ጥንካሬ ጠንካሮች እንድንሆን እንፈልጋለን። ወይም ጠንካሮችን ስናይ ውይ እንደው ምን አግኝተው ነው እነዚህ እንደዚህ ጠንካራ የሆኑት፣ እኛም እንደነሱ በሆንን ምን ይሆን ሚስጥራቸው የዛ የጥንካሬያቸው እንላለን። አብዛኛው ደግሞ specially የሆነ ችግር ሲደርስብን፣ ያን ነገር መቋቋም ሲያቅተን፣ ያ ፈተና ያንን ጥንካሬ ማለፍ ሲያቅተን፣ ፈተናችንን ማለፍ መቋቋም ሲያቅተን፣ ብቻ የሆነ መከራው ጭንቁ በዛ ሲል ምን አለ እንደው ይሄንን ነገር ማድረግ በቻልኩ ምን ነው፣ ወይም ደግሞ የሆነ የሚጎዳን ሰው እያለ ከዛ ሰው መራቅ ሳንችል በውሳኔ ላይ ደካማ ስንሆን በየትኛውም ሀል ማለት ነው፣ በስራም ሊሆን ይችላል፣ ከቤተሰብም ጋር እንደው ምን አለ አንጀቴ በቆረጠ ውስጤ ጠንካራ በሆነ ብለን እናስባለን። ጥንካሬ ያስፈልጋል። ነገር ግን እነዛ ሰዎች የጥንካሬያቸው ሚስጥር ምንድን ነው ብላችሁ ፈተሽ ካረጋችሁት አንድ የመጀመሪያ መሰረት የሆነ ነገር አለ። ማንኛውም ሰው ጠንካራ እንዲሆን የእውነት ማለት ነው እንጂ ስለ ጥንካሬ የሚያወራ አላልኳችሁ። ስለ ጥንካሬ ማንኛውም ሰው ሊያወራ ይችላል። ስለ እውነተኝነት ማንኛውም ሰው ሊያወራ ይችላል። ስለ ዲንም፣ ስለ ማንኛውም ነገር ማንኛውም ሰው ሊያወራ ይችላል። ነገር ግን አብዛኛውና አሁን ያለንበትን ሁኔታ ስታዩት የምንሆነው ሌላ፣ የምናወራው ሌላ፣ የተራራቅን ሰዎች ነን ማለት የተለያየ ዓለም ውስጥ ያለን ሰዎች ነን። ሀታ በእያንዳንዱ ድርጊት ላይ ራሳችንን እንኳን ዞር ብለን ብናየው በሆነ example ማለት ነው ሁለት account ይኖራቸዋል። በአንደኛው account መልካም ሰው ይሆኑላችኋል፣ በሌላኛው account መጥፎ ይሆንላችኋል። ዩቲዩብ ላይ የምትወደኝ እህት ፌስቡክ ላይ ሂዳ ትሰድበኛለች። ፌስቡክ ላይ የምትወደኝ እህት ዩቲዩብ ላይ መታ ትሰድበኛለች። Example ኡን ነው እያልኳችኋል። ወይም ደግሞ